88ኛው የየካቲት 12 የሰማዕታት መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተከብሯል። ዕለቱ ፋሽስት ኢጣሊያ የካቲት 12 1929 ጀምሮ ለ3 ተከታታይ ቀናት ከ30 ሺህ በላይ የአዲስ አበባና ዙሪያዋ ንጹሐን ዜጎች በጅምላ የተገደሉበት ዕለት ነው። የዕለቱን መታሰቢያ ከታሪኩ ጋር እንዳስሳለን። አወዛጋቢው የአንካራ ስምምነት ወደ ተግባር ለመለወጥ ሁለቱ ሀገራት መስማማታቸውን ገለጹ። ኢትዮጵያ የባህር በር ባለቤት ያደርጋታል የተባለው አወዛጋቢው የአንካራ ስምምነት ወደ ተግባር ለመለወጥ የኢትዮጵያና የሶማሊያ ባለስልጣናት የመጀመሪያ ዙር የቴክኒክ ድርድር አካሂደዋል። ተጨማሪውን ይዘናል። ኢትዮጵያ ተደጋጋሚ ትንኮሳ በኤርትራ ላይ እየፈጸመች ነው ሲሉ የኤርትራ ባለስልጣን ክስ አቀረቡ። የኤርትራ ማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ ኢትዮጵያ ከተቻለ በህጋዊ ካልሆነ በጉልበት የባህር በራችንን ለመቀማት ባለፉት ወራት ተደጋጋሚ ትንኮሳ እየፈጸመች ነው ሲሉ ክስ አቅርበዋል። ተጨማሪ ይዘንለታል። በግብጽና በእስራኤል መካከል ትልቅ ጦርነት በማንኛውም ሰዓት ሊፈነዳ እንደሚችል ተሰማ። በአሜሪካ የእስራኤል አምባሳደር ግብጽ የሰላም ስምምነቱን በእጅጉ እንደጣሰች በማንሳት በቅርቡ በግብጽ ላይ እርምጃ እንወስዳለን ሲሉ ዝተዋል። ዝርዝር ይዘንለታል። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁን እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። የካቲት 12 የጣሊያኑ ማርሻል ሩዶልፍ ግራዚያኒ ላይ ለተደረገው የግድያ ሙከራ ጣሊያን በአጸፋው የአዲስ አበባ ነዋሪዎችን የጨፈጨፈችበት ቀን ነው። በወቅቱ ከ30 ሺህ በላይ ሰዎች እንደሞቱ የሚታወቅ ሲሆን በጊዜው የከተማዋን ነዋሪዎች 20% ያህል ነው ተብሏል። የጣሊያኑ የጦር መሪ ግራዚያኒ በቀድሞ ቤተ መንግስት በአሁኑ በአዲስ አበባ ዩኒቨርሲቲ ለኢትዮጵያ ሕዝብ ስጦታ ሰጣለሁ በሚል ዜጎችን ይሰበስባል። በዝግጅቱ ላይ አብርሃም ደቦጭ፣ ሞገስ አስገዶም፣ ስምዖን አደፍርስ፣ ስብሃት ጥሩነህና ሌሎች ወጣቶች ቦምብ ይዘው ወደ ስብሰባው ገቡ። በተለይም አብርሃም ደቦጭና ሞገስ አስገዶም በኤርትራ በነበሩበት ወቅት የጣሊያን መንግስት በኤርትራ ሕዝብ ላይ ይፈጽም የነበረውን ግፍ ያውቁ ስለነበር ከፍተኛ ቁጭት ነበረባቸው። ወጣቶቹ ወደ አዳራሹ እንደገቡ ግራዚያኒ ስለ ኢትዮጵያ ሕዝብ፣ ስለ አርበኞችና ስለ ንጉሱ በንቀት ይናገር ነበር። ወጣቶቹ በግራዚያኒ የንቀት ንግግርና በስብሰባው ውስጥ በታደመው ተሰብሳቢ በመናደዳቸው ወደ ግራዚያኒ ቀስ ብለው በመጠጋት ሰባት ቦምቦችን በተከታታይ ወረወሩ። ተሰብሳቢው የመጀመሪያው የቦምብ ፍንዳታ የደስታ ርችት መስሎት ስለነበር አልተደናገጠም። በሁለተኛው የቦምብ ፍንዳታ ግራዚያኒ ተመቶ ብዙ ቦታ ላይ ቆሰለ። የጦር ኃይል አዛዥ የነበረውን አውራሊያ ሊአታ አይኑ ጠፋ፣ እግሩም ተቆረጠ። ሌሎች ሹማምንቶችም ሕይወታቸው አለፈ። ይህንን ተከትሎ ነው ግራዚያኒ በአጸፋ እርምጃ የአዲስ አበባ ከተማ ነዋሪዎችን በግፍ የጨፈጨፈው። ዕለቱ ለ88ኛ ጊዜ በአዲስ አበባ ከተማ 6 ኪሎ በሚገኘው መታሰቢያ ሐውልት ዛሬ የካቲት 12 ታስቦ ውሏል። በመታሰቢያ ስነ ስርዓቱ ላይ አቡነ እንጦስ የምስራቅ ሐረርጌ ሀገረ ስብከትና የሲኖዶስ አባል፣ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ የሃይማኖት አባቶች እንዲሁም አርበኞችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ኢትዮጵያና ሶማሊያ የአንካራን መግለጫ ገቢር ለማድረግ መስማማታቸው ተሰምቷል። ኢትዮጵያና ሶማሊያ አንካራ ውስጥ ያካሄዱትን የመጀመሪያ ዙር የቴክኒክ ድርድር ትላንት አጠናቀዋል። ሁለቱ ወገኖች ጠቅላይ ሚኒስትር አብይና ፕሬዚደንት ሐሰን ሞሐሙድ በአንካራው ስምምነት ያስቀመጡትን ራዕይ ወደ ተግባር ለመለወጥ ቁርጠኛ መሆናቸውንና ሁለቱን ሀገራት ተጠቃሚ ለማድረግ ዘላቂ ልማት መሰረት መጣላቸውን በጋራ ባወጡት መግለጫ ገልጸዋል። የኢትዮጵያና የሶማሊያ መሪዎች በቱርክ ሸምጋይነት ያደረጉትን ስምምነት ገቢር ለማድረግ የሚረዱ ቴክኒካዊ እርምጃዎችን እንደሚወስዱ ነው የሁለቱ ሀገራት ባለስልጣናት ያስታወቁት። ኢትዮጵያ ከሶማሌላንድ ወደብ ለመኮናተርና በምትኩ ለሶማሌላንድ እውቅና ለመስጠት የአዲስ አበባና የሀርጌሳ መሪዎች ያደረጉት ስምምነት በሶማሊያ ፌዴራል ሪፐብሊክና በኢትዮጵያ መካከል ጠንካራ ውዝግብ አስከትሎ ነበር። የሁለቱ ሀገራት ባለስልጣናት በቱርክ ሸምጋይነት ለወራት ከተደራደሩ በኋላ ባለፈው ታህሳስ በቱርክ ፕሬዝደንት ሬሲፕ ጣይብ ኤርዶጋን አማካኝነት የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አንካራ ቱርክ ውስጥ ተገናኝተው የአንካራ መግለጫ ያሉትን ስምምነት ተፈራርመዋል። ትላንት ደግሞ የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ስምምነቱ ገቢር በሚሆንበት ቴክኒካዊ አፈጻጸም ላይ እዚያው አንካራ ውስጥ የሁለቱን ሀገራት ከፍተኛ ዲፕሎማቶች በተናጠል አነጋግረዋል።
የቱርክ የውጭ ጉዳይ ሚኒስቴር እንዳስታወቀው የሁለቱም ሀገራት መልእክተኞች የአንካራውን ስምምነት መንፈስና ይዘት ገቢር ለማድረግ ቁርጠኝነትን አሳይተዋል። ከውይይቱ በኋላ የወጣው መግለጫም በኢትዮጵያ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስና በሶማሊያው የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኡመር የተመሩት መልእክተኞች በአንካራው መግለጫ የተጠቀሱ ርዕዮችን ወደ ምግባር መቀየር ጀምረዋል ብሏል። ሁለቱ ወገኖች ለሁለተኛው ዙር የቴክኒክ ድርድር በመጋቢት ወር ለመገናኘት ከስምምነት ላይ መድረሳቸውም ተጠቅሷል። የኢትዮጵያና የኤርትራ መንግስታትን ከ20 ዓመት በኋላ ዳግም ወደ ጦርነት ሊያስገባቸው የሚችል ክስተት ሰሞኑን በስፋት እየተስተዋለ መሆኑ ይታወቃል። የኢትዮጵያ መንግስት በቀድሞ ርዕሰ ብሔር በነበሩት በዶክተር ተሾመ ሙላቱ አማካኝነት በቀጠናው ሰላም እንዳይኖር ኤርትራ ከፍተኛ አስተዋጽኦ እያደረገች መሆኑን የሚገልጽ ክስ በአልጀዚራ የዜና ገጽ ላይ መግለጻቸውን ተከትሎ ከኤርትራ የመልስ ምትም ተሰጥቷቸዋል። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችንና የባህር በር ለማግኘት ባለው አጀንዳ እንደሆነም አስፍረዋል። የኤርትራው መንግስት ቃል አቀባይ በዚሁ ጽሁፋቸው የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽነት ፈጥሯልም ብለዋል። ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሁፋቸው ጠቅሰዋል። የማስታወቂያ ሚኒስትሩ ቀጠናውን የከበቡት ስፍር ቁጥር የሌላቸው ችግሮች የሚፈልቁትና ማዕከላቸውን የሚያገኙት በኢትዮጵያ እንጂ በሌላ ቦታ አይደለም ሲሉ በኢትዮጵያ በኩል የቀረበውን ክስ አጣጥለውታል። በሀገሪቱ ያለውን ግጭት ምንጩ ከውጭ በማስመሰል ወይንም ኤርትራን ማምለጫ በማድረግ በሀገሪቱ ለተፈጠሩት ችግሮች መፍትሄ እንደማይገኝም ሚኒስትሩ አቶ የማነ በጽሁፋቸው ላይ አስፍረዋል። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ የማነ ሀገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላትም ገልጸዋል። በግብጽና በእስራኤል መካከል ትልቅ ጦርነት በማንኛውም ሰዓት ሊፈነዳ ይችላል ሲሉ የእስራኤል አምባሳደር ተናግረዋል። በአሜሪካ የእስራኤል አምባሳደር ዩቺኤል ሊተር ግብጽ የሰላም ስምምነቱን በእጅጉ እየጣሰች ነው ሲሉ ገልጸዋል። በቅርቡ በግብጽ ላይ እርምጃ እንወስዳለን በማለትም በዛሬው ዕለት ዝተዋል። አክለው የተናገሩት አምባሳደሩ ግብጽ ኢንተርኔቱንና social ሚዲያውን በግብጽ ጦር ምስሎች አጥለቅልቃው እየተመለከትን ነው ሲሉ ከሰዋል። በግብጽ በኩል ያልተለመደ የተባለለት ሰሞንኛ ክስተት እየተስተዋለ ይገኛል። ክስተቱ በተለይም የግብጽ ፓራትሮፐር ብርጌዶች በፈረንጆቹ October 7 ሐማስ ጥቅም ላይ ያዋለውን አይነት የአውሮፕላን ዝላዮችና ኦፕሬሽኖችን ጨምሮ የተቀናጀ ነው የተባለለትን የወታደራዊ ስልጠና ልምምዶችን የሚያካሂዱበት ተንቀሳቃሽ ምስል በስፋት መዳረሱን ተከትሎ ነው። ይህ በእንዲህ እንዳለ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎች ግብጽ ሄደው እንዲሰፍሩ ያቀረቡት ሀሳብ በግብጽ መንግስት ተቀባይነት ማጣቱን ተከትሎ በግብጽና በአሜሪካ መካከል አለመተማመን ተፈጥሯል ሲሉ አንዳንድ የጉዳዩ ታዛቢዎች እየተናገሩ ይገኛሉ።